አሁን ያለሁት ድሬዳዋ ነው እና ድሬዳዋ ገብቻለሁ። ከዚራ ውስጥ ነው ያለሁት። አብረን እንዞራለን። አሁን ኢንተርኮንቲኔንታል አካባቢ ነው ያለሁት። አብረን እንዞራለን። የምናየው ብዙ ቦታ አለ። አሸዋ እንሄዳለን። ታይዋን፣ አሁን ታይዋን ሄጄ ኤሌክትሮኒክስ ልገዛ ነው። ኤሌክትሮኒክስ እንገዛለን። ቁርስ ግን መጀመሪያ የት እንበላለን? ቴዎድሮስ። መጀመሪያ ቁርስ ቴዎድሮስ በልቼ ከዛ ታይዋን እገባለሁ። ኤሌክትሮኒክስ ዋጋ እናያለን። ድሬዳዋ አብራችሁኝ ስለምታዩኝ ስለምትከታተሉኝ አመሰግናለሁ። መልካም። አሁን ያለነው ቴዎድሮስ ምግብ ቤት ድሬዳዋ ቴዎድሮስ ምግብ ቤት ከዚራ አካባቢ ያለው ቴዎድሮስ ምግብ ቤት ነው። በጣም ታዋቂ ቴዎድሮስ ምግብ ቤት ነው፣ ታውቁታላችሁ። የማያዘዝኩት ፈጢራ በማር በእንቁላል እና በስጋ ነው። እንደምታዩት ማር አለ እዚህ ጋር። ፈጢራ በማር በስጋ በጣም ነው የሚጣፍጠው። በልቼ ላሳያችሁ። በጣም የሚጣፍጠው እየደገምኩኝ ነው። ለየት ያለ ስለሆነ እንድታዙት እየመከርናችሁ ነው። በልተን ስንጨርስ የምንሄደው ታይዋን ነው። ታይዋን ኤሌክትሮኒክሶችን ሄደን እንገዛለን። የኤሌክትሮኒክሶችን ዋጋ እናያለን። ታይዋን እንገናኝ። በልተን ጨርሰናል። ፈጢራ በማር በእንቁላል በስጋ ያልኳችሁን በልቼ ሻይ ጠጥተን ግን የተከፈለው 100 ብር አይሞላም፣ 89 ብር ነው። እና በጣም ርካሽ ነው በጌታ። እና በጣም ደግሞ ብዙ ነበር ምግቡ። አንድ ፈጢራ ነው የታዘዘው በማር በእንቁላል በስጋ በሚለው አንድ ነው የታዘዘው። ሁለት ሻይ ነው የጠጣነው። 89 ብር ነው የከፈልነው። በጣም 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 አሪፍ። አሁን የለም እንደዚህ አይነት ነገርና አሁን ያለውን ሁኔታ ያገናዘበ ነው። በርቱ፣ ቀጥሉ ቴዎድሮሶች እላለሁ። መጀመሪያ ከፌስቲቫል ጀምሮ ስንት ናቸው? ይሄ በጣም አሪፍ 700፣ 700 ስትሸጠው ስንት ነው? 650 ስንት ነው?
650።
ይሄ አምስት አሸጠውም ይሄ ናችሁ። አሁን ያለሁት cooker ልገዛ እቃ ቤት ነው ያለሁት። እቃ ቤቱ ያው ሙልት ያለ ነው እንደምታዩት፣ ግን ለቤት cooker የለኝም እና steam cooker እሱን ልገዛ ነው። ይኸውና እቹት cooker ዋ 9 ሊትሩ ነው ይሄ፣ 9 ሊትሩ። 5 ሊትሩ ስንት ነው? 5 ሊትሩ 1500። መጥበሻ፣ ሌላ መጥበሻ ስለዚህ እቺ ትንሿ ነች። ስንት ነው ያልሽኝ?
28 ቁጥር።
ይሄ ስንት ነው?
6 650 700።
6 650፣ 6 650። እቺ ብትሆን ያው እኔ ያለ ወሬ ልጋብዛችሁ። እየተጣሉ ነው ሰዎች። ኑኒ
ቆርሰን ሰልባጅ አላከኩም ውስጤን።
ምን?
ሁሉ ፈላኝ።
ወጪ አደርጋለሁ አይደል?
አዋ።
ለ10 ብር አልሰጥም የሚል ሰው አይኖርም። የለም። ይሄ ሜትር ከ80 ነው።
ሜትር ከ80።
ሜትር ከ80 ነው። ሜትር እኮ አንዱን ገዝቼ ነው። እሺ፣ ይሄ እኔ ሂሳብ ስላለበት ነው ምክንያቱም በእንደዚህ አይነት ዋጋ አይሸጥም።
ያምራል እኮ። ቆይ ላይ ነው ምንድን ነው ይሄን? ሀይ።
አሁን እንደ ዕቃ ሁኔታ ነው የምንሄደው።
አረ ሽጠው በቃ። ደግሞ ክብደቱ ራሱ። እሺ አሁን የሜትር ከ20 ይልኝ ቆንጆ ነገር
አይሆንም። ይሄ
ነች። እንከን ነገር አለችበት።
ጭቃ ነው፣ ምንም ጭቃ ነው።
ይለቃል።
የሰሞኑ ጭቃ ካለቀቀ ለእኔ አምጪልኝ። የሰሞኑ
እንዴ ከላይ እንከን ካለው ይታያል ሲዞር።
ከውስጥ ከዛ አይታይም፣ ከውስጥ አይታይም።
የለም ብትለኝ ይጣላህ ነበረ።
እቺ ትቅር በቃ ነጭ ጭገመኝና ይብቃኝ በቃ።
ሰውዬ።
እዛ ጋር እጅ ጋር ምንድን ነው ያለው? እዛች ጋር
ኧረ ቀድመሽ
ወሰድኩት።
ታዲያ እጄ ላይ ምን አለ?
በቃ ጨረስኩ። አንሶላ ጨርሻለሁ።
እኔ እኮ አሁን እንድታይ ነው ይሄን ሁላ ማማረጥሽ እንጂ ሌላ አይደለም።
ስለዚህ አሁን 150 150 ነው ሁሉንም ወስዶ ስንት ስንት ታደርግልኛለህ? እሺ ዋጋ ላይ ነው።
50 50 አልኩሽ እኮ።
የምሬን እኮ ነው ጌታን።
ምርጥ chance ሰጥቼሻለሁ። ከተጠቀምሽ ተጠቀሚ፣ አለበለዚያ ላነሳ ነው።
እሺ ንገረኝ፣ Chance ኡን ንገረኛ።
አልናገርም።
በ100 ብር ልወስዳት ነው። ይሸጣታል።
30 ብር። አዎ ይኸው ተካፈሉ። 150።
100 ብር እንዳትከራከሩ። አልተከራከርኩም ግን እውነት ሳልከራከር ነው የገዛሁት። እስቲ እሱን ከኋላ ዚፕ ያላት ሱሪ
ታሰራለህ።
ሌላ
Ganda duwwaa torba shaashii shaasha.
በጣም ነው የሚደክመው። በጣም ደክሞኛልና ትዕግስት በጣም ይፈልጋል። እንደምታዩት ገበያው በጣም ሙሉ ነው። ትዕግስት ይፈልጋል። እንግዲህ ሶስቱን ሱሪ 450 ብር እየገዛው ያለሁበት ሁኔታ ነው ያለው። እዚህ ስትመጡ መምጣት ያለባችሁ ቀጥታ ወደዚህ ነው፣ ወደሚለቀመው ቦታ። ውሃ ይዛችሁ ቀዝቃዛ ውሃ ትይዛላችሁ። ከዛ ወደሚለቀመው ቦታ ትመጣላችሁ። ለልጃችሁ አሻንጉሊት በጣም ብዙ ነገር አለና እኔ ገና መጀመሪ ነው። በጣም ብዙ ገዛለሁ ለልጄም ለኔም ለሁላችንም። ስለዚህ አብረን እንዙር። የቦርሳ አይነት ያው በየአይነቱ አለ፣ በየአይነቱ እናንተን ይጭነቃችሁ እንጂ የቦርሳ አይነት በየአይነቱ አለ። በአሪፍ አሪፍ ዋጋ እዚህ ውስጥ አሉ በየአይነቱ። ይሄ አሁን ቤት ሙሉ የቦርሳ ቤት ነው። መጨረሻ አካባቢ ነው የሚገኘው። እየሄድን አሁን ሌላ በጣም ብዙ አለ ማሳያችሁ ማለት ነው። ይችላል የምትሆነኝ ይመስልሻል? ቀሚስ እስኪ ቢጫው ምንድን ነው ይሄ? እስቲ ይቺ ምንድን ናት? ይቺ ምንድን ናት? ይቺ ስታምር እቺ
እናንተ ጋር ያልደረሰ እየመራረጣችሁ
50 50 ናቸው ሁሉም አባት ሁሉም በጣም ትዕግስት ይጠይቃል። በጣም ነው የሚያደክመው። ግን ዋጋው በጣም አሪፍ ነው። በተለይ ከአዲስ አበባ ጋር ሲተያይ በጣም ቆንጆ ዋጋ ነው ያለው። በነፃ በሉት እዚህ ዛራ ነች ግን 130 ይላል። 80 ልውሰዳት፣ 80 ልውሰዳት። አርጅታለች። ዝም ብዬ ነው የምወስዳት እኮ ተነጫጭታለች። የምር ውስጧ ብቻ ነው ደህና፣ ውጯ እና ስንት መጨረሻ ነው? በቃ 100 ልስጥ፣ 100 ልከፍል ነው ለዚህ ቦርሳ። አሁን እንደምናየው በጣም ብዙ እቃ ነው የገዛሁት። ብዙ እቃ ገዝቼ የ150 ብር እና የ40 ብሮችን ጨርሰን አሁን እዛ ጋር የምናየው የ10 10 ብር ነው። አሁን እዛ ጋር ሙሉ ያለው ከ10 ሰዓት ተኩል በኋላ 10 10 ብር እያሉ የሚጮሁበት ቦታ ነው የምናየው። ደግሞ ወደዛ ሄደን የምንገዛውን እቃ እናያለን ማለት ነው።
10 10 ብር፣ 10 10 ብር፣ 10 10 ብር።
Body ብቻ ናቸው።
ቁምጣም አለ። እጅስ እጅስ እናት ሄይ።
10 ብር፣ ሁሉም 10 ብር ነው እኮ ይሄ።
ነይ 10 10 ብር ነው። No 10 ብር ነው። ቁምጣ 10 ብር። ነይ ነይ 10 10 10 10 ብር ማዘር።
በእናትህ ላንሳ።
ቁምጣ 10 ብር ነው። ቁምጣ 10 ብር ነው። Body ሸሚዝ 10 ብር። አየ።
እቺ 10 ብር። ይሄ ይለቃል እዚህ ጋር ያለው።
አዋ ይሄ አዋራ እንዴ ወላሂ ይለቃል።
ኧረ አይለቅም።
ይለቃል ይለቃል።
ሀያ ሀያ ብር፣ 20 ብር ናት። ጉርዷም 20 ብር ናት። ትሆነኛለች። 20 20 ብር።
ለብሻለሽ እንዴ?
አቤት ሱሪ በ100 ብር፣ በ100 ብር፣ በ100 ብር፣ በ100 ብር፣ በ100 ብር።
ያስወግዱ።
50 50 ብር ብቻ ነው። ትንኛ ያጠፋል። ዘራ ያውቅና
አቤት እኔ በ100 ብር፣ በ100 ብር፣ በ100 ብር፣ በ100 ብር። አቤት ሱሪ በ100 ብር፣ በ100 ብር፣ በ100 ብር፣ በ100 ብር።
ቺዛና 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 ብርሽ በአግባቡ የተጠቀምሽ
50 ንፍሮ፣ ንፍሮ ብቻ 50።
ድሮ ከ50 ብር በሙሉ ቤተሰቤ ነበር ይበላው።
ድሮ ነው። ዘይት 45።
እየተከታተሉ ነው ስማችን ድምጻችን።
95። ዳቦ ስድስት አባ ከሎሚ ጋር 100፣ ሎሚ አንድ አባ 100፣ 6 ጊዜ 5 ስንት ነው? 30።
130 ቀጥይ፣ 150 ከሁለት ሙዝ።
ውሃ ሁለት ሙዝ አለው 50፣ ውሃ አለው 70።
ስሚ ቆይ፣ 130 ይዘሻል። እየደመርኩልሽ ነው።
እኮ ሁለት ዳቦ ሁለት ሙዝ።
እደግምልሻለሁ። ቆይ።
አትድገምልኝ። ሁለት ሙዝ።
ውሃ ስንት ነው?
20 ብር።
የሚመጣው ሂሳብሽ አጠቃላይ 170።
170 ብር። ዳቦ ስንት ነው? ስድስት 30 ብር።
ስድስቱ 30 ብር ነው።
ንፍሮ 50፣ 80፣ ሁለት ሙዝ 100 ብር፣ 20 ብር ውሃ 120 ብር።
ዘይት 45።
እ? 45 ብር ዘይት። ኧረ አትቀልጂ እንዴ!
አንድ ዙር ነው ዘይት ያለው።
ከዛ
45 ብር። አሁን መንግስት 400 ሸጦ እኔ
አልገዛሁም፣ እኔ አልደረሰኝም። ነጋዴ አልደረሰኝም።
ኧረ አንቺ የሚገዛው እንደዚህ የሚሸጥ ምናምን እንዳላስምልሽ እንዳላስምልሽ።
ኧረ አይደለም፣ ከቀነሰ እኔ እዛም ባልወስድ ለስራዬ ስል ለምን ሚሊዮን አይገባም፣ መግዛቴ አይቀርም። ግዴታ ነው። አለ ዘይት
አቦ እድሜ ይስጥሽ ናዱ።
በመጨረሻም ድሬዳዋ የነበረኝ ቆይታዬ ይህን ይመስል ነበር። ቶሎ ለመመለስ ተገደናል። ባቱዬን ትንሽ አሞት። ፕሮግራሜን like፣ share፣ subscribe ስለምታደርጉ ስለምትከታተሉኝ አመሰግናለሁ። ወደ አዲስ አበባ ተመልሰናል። ስላያችሁኝ አመሰግናለሁ። በሌላ ቪዲዮ እንገናኛለን። ቻው።